بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وصلى الله وسلم على رسوله الأمين وعلى آله وأصحابه، وبعد. አላሁ ተዓላ ፍቃዱ ከሆነ ዛሬ 37ኛውን ባብ من كتاب رياض الصالحين እንቀራለን። باب الإنفاق مما يحب። باب الإنفاق ወጪ ስለማድረግ የሚያዝ መግቢያ ነው፣ ባብ ነው። مما يحب ወጪ ሲያረግ፣ ሰደቃ ሲያረግ፣ ሲሰጥ ማለት ነው፣ ለጋሽ ሲሆን مما يحب ከሚወደው መስጠት እንዳለበት የሚያሳይ ባብ ነው። ومن الجيد እንደዚሁ ደግሞ የተጣለውን ወይንም የቃረደውን ጊዜ ያለፈበትን ሳይሆን ውድ የሆነውን ጥሩውን መስጠት እንዳለበት የሚያሳይ ነው። ሰደቃ እንግዲህ ለነገ ከቀብር በኋላ ላለ ህይወት ከዱንያ ስናልፍ ማለት ነው የምናገኘው ወይንም በአላህ መንገድ ሊሰጥ የሚገባው ነገር ጥሩ መሆን አለበት። ጥሩውን መርጦ መስጠት ይገባል ማለት ነው። መርሐባ። ይሄን አስመልክቶ አላሁ ተዓላ ምን ይላል? ቃል አላሁ ተዓላ ባዕድ አዑዙ ቢላሂ ሚነ ሸይጣን ረጂም፣ ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡን። ለን ተናሉ ልቢር፣ ቢር የሚባለውን የመልካምነት ጥግ ማግኘት አትችሉም፣ መድረስ አትችሉም፣ ሐታ ቱንፊቁ እስክትለግሱ ድረስ ይላል። ለጋሽ እስክትሆኑ ድረስ ሚማ ቱሒቡን ከምትወዱት። ሰው አላህ ጋር ቢር የሚባለውን የመልካምነት ጥግ ሊያገኝ የሚችለው ከጥሩ ሲሰጥ ነው ማለት ነው። ከሚወደው ቀንሶ ሲሰጥ ነው። ወቃለ ተዓላ፣ አላሁ ስብሓነሁ ወተዓላ አሁንም ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ አንፊቁ ሚን ጠይባት ማ ከሰብቱም፣ ከዛ ከሰራችሁት ከመልካሙ ኢንፋቅ አድርጉ፣ ወጪ አድርጉ። አንፊቁ ስጡ፣ ሚን ጠይባት ማ ከሰብቱም፣ ሰርታችሁ ካገኛችሁት ከመልካሙ፣ ሰርቶ ከተገኘው ከጥሩ ስጡ ይላል። ወሚማ አኽረጅና ለኩም ሚነል አርድ፣ እንደዚሁ ከምድርም ካወጣንላችሁ ቡቃያ ከሚወጣው ምርት ወይንም ደግሞ እንግዲህ ሰው ልጅ ለፍቶ ሰርቶ ቢሆንም የሚያገኘው ዱንያዊ የሆኑ ነገሮችን አላህ ከመሬት ያወጣው ነው። ሁሉም ነገር ከመሬት የወጣ ነው ማለት ነው። እና ከዚህ ነገር እኔ ከሰጠዋችሁና እናንተ ለፍታችሁ ከሰበሰባችሁት ከሱ ወጪ አድርጉ። ወላ ተየመሙል ኸቢስ፣ መጥፎውን እንዳታስቡ ይላል። ተየሙም ማለት ማሰብ ማለት ነው። ወላ ተየመሙል ኸቢስ፣ መጥፎውን እንዳታስቡ ለመስጠት ማለት ነው። ሚንሁ ቱንፊቁን፣ ከሱ ልትሰጡ የተጣለውን እንግዲህ ሰው ሲሰጠው ፈገግ ብሎ ሊወስደው የማይችል፣ ፈገግ ብሎ በደስታ ሊወስደው የማይችልን ነገር ራሱ ለሌላ አካል መስጠት የለበትም ማለት ነው። እና ያ ነገር ምናልባትም እሱ ጋር ገንዘብ ስላለው ወይንም የተሻለ ኑሮ ላይ ስለሚኖር ጥሩ ላይሆን ይችላል። ሌላ ሰዎች ጋር ግን ሲሄድ ጥሩ መልእክት ወይንም ጥሩ የሚያስደስት ሊሆን ይችላል ለሙስሊም ወንድሞቹ፣ እሱን መስጠት አለበት። ግን ደግሞ ከሚወደውም ከምርጡም እንደዚሁ ቀንሶ መስጠት ይኖርበታል ማለት ነው። ከጥሩ እንግዲህ አላሁ ተዓላ ይሄን ቁርአን አያ ሲያወርድ የወረደበትን ምክንያት እዚሁ ጋር ሐዲስ ይጠቁመናል። በምን ሰበብ ነው የወረደው? ሲወርድስ ሰሃቦቹ ምን ነበር ምላሻቸው የሚለው የሚገርም ምላሽ አላቸው ሰሃቦቹ። ከነሱ ውስጥ አንድ ማሳያ ሰሓቢይ ረዲየላሁ ተዓላ ዐንሁ ወአርዳህ፣ عن أنس رضي الله تعالى عنه قال፣ አነስ ናቸው። አነስ ብኑ ማሊክ ምን ይላሉ? كان أبو طلحة፣ አቡ ጠልሓ ነበረ ይላሉ። أكثر الأنصار بالمدينة፣ በመዲና ከአንሳሮች ከመዲና ሰዎች ብዙ ባለ ብዙ ነበረ። مالا በገንዘብ በኩል ብዙ ገንዘብ ነበረው። من نخل ከተምር ዛፎች በጣም ብዙ አትክልት ቦታዎች ያሉት ባለሀብት ባለጸጋ ሰው ነበረ ይላሉ ሰሃቢዩ ማለት ነው አቡ ጠልሓ።
ወካነ አሐበ አምዋሊሂ ከነዚህ ሀብቶቹ አላህ ከለገሰው ሀብቶች ውስጥ አሐበ አምዋሊሂ ውድ የሆነው በጣም የሚወደው የነበረው ንብረቱ ኢለይሂ ወደሱ ማለት ነው ተወዳጇ በይረሓ የምትባል የአትክልት ስፍራ ነበረች ይላል። ወካነት ነበረች እቺ በይረሓ ማለት ነው ሙስተቅቢለተል መስጂድ ከመስጂድ ሙስተቅቢላ ነበረች። መስጂድ ፊት ለፊቷ ነበረ ያለው፣ መስጂዱ አጠገብ ናት ማለት ነው። ወካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛም ነበሩ የድኹሉሃ ይገቡ ነበር። እዚች በይሩሓ የምትባለው ቦታ ላይ ይገቡ ነበር፣ ወደዚች አትክልታማ ቦታ። እንግዲህ እንደኛ ሀገር አትክልት ቦታ አታስቡት። አረብ ሀገር ነው፣ ደረቅ ነው ስፍራው። ወንዝ ውሃ ያለበት ምንጭ ያለበት የቴምር ዛፎች ከፀሐይ የሚያጠሉ የሆኑ ዛፎች ያሉበት ቦታ በጣም ውድ ነው፣ ከውድም ውድ ነው። እንደ ኢትዮጵያ ዛፍ ያለበት ቦታ አልነበረምና። ወየሽረቡ ሚን ማኢን ፊሃ በሷ ውስጥ የነበረውንም ውሃ ይጠጡ ነበር። ጠይብ በጣም ደስ የሚል ውሃ ጣፋጭ ውሃ ነበረው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንዳንድ ጊዜ ጎራ እያሉ ከውሃዋ ተጎንጭተው አረፍ ይሉባት ነበር። ያ የአትክልት ስፍራ ማለት ነው። ቃለ አነሱን አነስ ምን ይላሉ? አራዊ ማለት ነው ዘጋቢው። ፈለማ ነዘለት ሀዚሂ ልአያ እቺ ቁርአን ስትወርድ ምን የምትለው ለን ተናሉ ልቢራ ሐታ ቱንፊቁ ሚማ ቱሒቡን ከምትወዱት እስክትለግሱ ድረስ ቢር መድረስ አትችሉም፣ መልካምነት ላይ ትልቁን መልካምነት ማግኘት አትችሉም የሚለው የአላህ ቃል ሲወርድ ይሄ መመሪያ ቃመ አቡ ጠልሓ የዚች የበይረሓ አትክልት ስፍራ ባለቤት ቆመ፣ ተነስቶ ሄደ። ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፈቃል ወደ አላህ መልእክተኛ ሄደና ምን አለ? ያ ረሱላላህ አንቱ የአላህ ነቢይ ሆይ አላቸው። ማሊ ለኔ እኮ ፈቃለ ያ ረሱላላህ ዓፍወን ዘለልኩኝ። ቃመ አቡ ጠልሐተ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፈቃለ ያ ረሱላላህ ኢነላሀ ተዓላ አንዘለ ዐለይከ አላህ በአንተ ላይ አውርዶልሃል ለን ተናሉ ልቢራ ሐታ ቱንፊቁ ሚማ ቱሒቡን የሚለውን ቁርአናዊ አንቀጽ አውርዷል። ይሄም ደርሶኛል። ወኢነ አሐበ ማሊ በጣም ውድ ምለው ምርጡ ገንዘቤ ደግሞ ምን ሊል ነው? ኢለየ በይረሓ በይረሓ ቦታ ናት ለእኔ ውድ የሆነችው። ስለዚህ ውዱን አውጡ ስላለ አላህ ወኢነሃ ሰደቀቱን ሊላሂ ተዓላ ለአላህ ሰደቃ አድርጊያታለሁ፣ ለአላህ መንገድ ትዋልቺ ንብረቴ ብሎ ያንን መሬት ውድ የሆነ መሬት በሰዓቱ ሁሉም የሚመኘውን መሬት ለገሰ። አርጁ ቢረሃ መልካሟንም ፈልጌ ነው የምሰጠው ይችን መሬት ይላል። ወዙኽረሃ ዒንደ ላሂ ተዓላ አላህም ጋር መቀመጧን በአጅር መልኩ አላህ ጋር ለአኼራ ለነገ ህይወቴ እንድትቀመጥልኝ አስቤ ነው አለ። እንግዲህ ሱብሓነላህ በኒ አደም ብዙዎቻችን ሞትን እንፈራለን። ሞት በጣም ከሚያስፈሩ ነገሮች ዋናው ሞት ነው እኛ ጋር። ይሄም ለምንድን ነው? ሰሃቢ ምን ይላል ስለዚህ አስመልክቶ እናንተ እኮ ሞትን የምትፈሩት ዱንያን ገንብታችሁ አኼራ ስለፈረሰባችሁ ነው ይላል። ስለዚህ ከተገነባ አገር ወደ ፈረሰ አገር መሄድ እንዴት አያስፈራም የሚል ምላሽ ነበረው አበልሐዚም ይመስለኛል። እና ይሄ ማለት ምን ማለት ነው? ዱንያ ላይ ጥሩ መታጠቢያ ገንዳ ያለው፣ ጥሩ መመገቢያ ስፍራ ያለው ሳሎን፣ የሚያማምሩ መኝታ ክፍሎች አሉ። መጓጓዣ ጥሩ መኪና አለ። እና ገንብተናል፣ ለፍተናል፣ ሰርተናል ለዱንያ። ለአኼራ ማድረግ ግን አልቻልንም። አኼራ ደግሞ ቤቱ የት አለ? ገንብተሃል? አልተገነባም በብዛት። ዛፎቹ የት አሉ? Green ኡ የት አለ? Green area እዚህ ነው የምናሳምረው በብዛት ማለት ነው። እና ይሄንን ትፈራላችሁ። እኛ ደግሞ ሰሃቦቹ ደግሞ ሞትን የማይፈሩት ለምንድን ነው ይላል። እዚህ ያለውን ዕቃ በሙሉ ሰደቃ አድርገው ባዶ ናቸው። ቤት ባዶ ነው፣ ሲወጡ ባዶ ነው፣ ምቾት የለም። የት ልከውታል? አኼራ ልከዋል።
ከዚህ ከፈረሰ ሀገር ወደ ተገነባው ሀገር መሄድ እንዴት አያጓጓም? ወደ ቱርክ ጥሩ መኖሪያ አለህ ና ብትባል እንዴት ነው ከዚህ መሄድ ያስጠላል፣ ያስፈራል እንዴ? መሰለን ነው፣ በዱንያን መስለው ብለን ነው። ጀነትን የሚያክል ሀገር ለባሮቹ የዘላለማዊ መኖሪያ፣ ጊዜያዊ አይደለም፣ ዘላለማዊ መጠቃቀሚያ ሀገር ላይ ጥሩ ቤት የሰራ ሰው እዚህ ያለው ኒዕማ በሙሉ ለሱ ምንም አይደለም፣ ምንም አይደለም፣ መስራት ለቻለ ሰው ማለት ነው። እና አላህ ጋር እንድትቀመጥልኝ እፈልጋለሁኝ። እንደዚሁ ደግሞ አላህ ጋር እንድትቀመጥልኝና ቢሯን መልካሟን ፈልጌ ነው ሰደቃ የማደርገው ይላል አቡ ጠልሓ ረዲየላሁ ተዓላ አንሁ። ፈضዕሃ ያ ረሱለላህ፣ አንተ የአላህ ነቢይ ሆይ አስቀምጣት ይችን ገንዘብ ይችን ቦታ፣ ሐይሱ አራከ አላህ፣ አላህ ያሳየህ ቦታ ላይ ለዚህ ይገባል ብለህ የፈለግከው ቦታ ምድብ ስጣት። ከዚህ በኋላ የኔ ንብረት አይደለችም፣ ለአላህ ሰጥቻታለሁ አለ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም በኽ፣ የአላህ መልእክተኛ ምን አሉ? ግሩም ነው አሉ። በኽ ማለት ግሩም ነው አሉ። በጣም የሚገርም፣ በጣም ተደሰቱ በስራው። እንግዲህ የአላህ ቃል ስትወርድ ቀጥታ ምላሽ ነው የሰጡት ሰሃቦቹ። ዛሊከ ማሉን ራቢሕ፣ ትርፋማ ገንዘብ ይሄ ነው አሉ። አትርፈሃል በዚህ ስራ አሉት። ዛሊከ ማሉን ራቢሕ፣ ይሄ ነው ትርፋማ ገንዘብ ብሎ ማለት። ወቀድ ሰሚዕቱ ማ ቁልት፣ ያልከውንም ሰምቻለሁኝ፣ ሰደቃ እንዳልክ ሰምቼሃለሁ፣ መስክሬያለሁ አሉ። ወኢኒ አራ፣ እኔ ግን ይታየኛል፣ የአላህ ያሳየህ ቦታ ስጥ አይደል ያላቸው። እኔ ይታየኛል أن تجعلها في الأقربين፣ ለዘመዶችህ እንድታደርጋት ነው እኔ የሚታየኝ። አላህ የሚያዘኝ ይሄን ነውና ለቤተሰቦችህ ለዘመዶችህ ስጥ፣ አከፋፍል ብለው አዘዙ። فقال أبو طلحة፣ አቡ ጠልሓ ምን አለ? أفعلها يا رسول الله፣ አንቱ የአላህ ነቢይ ሆይ አደርገዋለሁ ብሎ ተነሳ። فقسمها أبو طلحة፣ ከፋፈላት ይችን ንብረት፣ ቦታውን ከፋፈለው፣ ሸነሸነው። في أقاربه፣ ለዘመዶቹ፣ وبني عمه፣ ላጎቱ ልጆች፣ ለአባቱ ወንድም ልጆች ለነሱ አከፋፍሎ ሰጣቸው ይህን ቦታ። ተመልከቱ እንግዲህ ውድ የሚባለውን ንብረት ማውጣትን አይፈሩ ነበር ሰሃቦቹ። ስለዚህ እኛም መለማመድና በእነሱ መከተያ ለማድረግ መሞከር አለብን። ቀውሉሁ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ቃል ማሉ ራቢሕ ያሉት ቃል ማለት ነው። አስና አልሐዲስ ሩዊየ ፊ ሰሒሐይኒ፣ በቡኻሪና ሙስሊም ሰሒሆች ሁለቱ ላይ ተዘግቧል። ራቢሑን ወራይሕ፣ ራቢሕ በሚልም ራይሕ በሚልም ተዘግቧል። በሁለቱም ቢልባኢል ሙወሐዳ ባለ አንድ ነጥብ ባ ሆናና ራቢሕ በሚለው ማለት ነው። ወቢልያኢል ሙሰና እንደዚሁ ደግሞ በያ ራይሕ ተብሎ ተወርቷል። ራቢሕ የሚለውን ትርፋማ ብለን ተርጉመናል። ራይሕ የሚለው ምን ማለት ነው ከተባለ أي رايح عليك نفعه፣ ጠቀሜታው ላንተ ተመላሽ ነው፣ ነገ መልሶ ታገኘዋለህ። ሰጠው፣ ከእጁ ወጣ ይሄ ቦታ ግን ሐቂቀተን ሲታይ ግን ከእጁ አልወጣም፣ በእጁ ነው ያደረገው። ይህን ቦታ ነገ ይመለሳል ማለት ነው በአኼራ ጥቅሙ። ወበይረሓ ሐዲቀቱ ነኽሊን፣ የተምር ያለባት ቦታ አትክልት ስፍራ ናት። ወሩውየ ቢከስሪ ልባኢ ወፈትሒሃ፣ በይረሓ በሚልና ቢረሓ በሚል ባ ከስራም ፈትሓም ተደርጋ ተነባለች። ሁለቱም አለ ማለት ነው። ቀጣይ ባብ باب وجوب أمره أهله፣ ቤተሰቦቹን ማዘዙ ማንኛውም ሰው ግዴታ መሆኑን የሚያሳይ ባብ ነው። እያንዳንዱ ሰው ቤተሰቡን ማዘዝ አለበት ማለት ነው። وأولاده እንደዚሁ ልጆቹን፣ المميزين ልጆች ግን ምን አይነቶችን? የለዩትን። ሙመይዝ ማለት የለየ ማለት ነው። ነጃሳ ጦሃራውን አሕካመ ሸሪዓን መለየት የሚችል አቅም ላይ የደረሰ ወይንም የለየ ማለት ነው። ሐዲሱ ላይ ይብራራልናል። 7 ዓመት ወይንም 10 ዓመት የደረሱ ልጆች ማለት ነው። ወሳኢሪ መን ፊ ረዕየቲህ፣ በሱ ቁጥጥር ስር ያሉትን በሙሉ ሰራተኛ ሊሆን ይችላል፣ በዝምድና የመጣ ሊሆን ይችላል። ሁሉንም በመልካም ማዘዝና ሰላት እንዲሰግዱ ማድረግ ያስፈልጋል የሚል ባብ ነው።
ቢጣዓት ላሂ ተዓላ አላህን በመታዘዝ ማዘዝ ይገባል ማለት ነው። መርሐባ። ወነህይህም እንደዚሁ መከልከል እነሱን አኒል ሙኻለፋ ከሙኻለፋ ከተቃርኖ አፍራሽ ከሆነ ስራ ማገድና መከልከል ይገባል። ወተእዲቢህም አደብ ማስያዝ ይገባል። ወመንዕህም መከልከልም እንደዚሁ ሚን ኢርቲካቢ መንህይን ዐንህ የተከለከሉ ነገሮችን እንዳይሰሩና እንዳይተላለፉ የአላህን ክልከላዎች ማዘዝና ከመጥፎም መከልከል ይገባል ማለት ነው። ለራስ ብቻ ሳይሆን ለቤተሰቦች የተሻለ አስተማሪና መንገድ ሰጪ መሆን አለብን ማለት ነው። ቃል አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ ምን ይላል? ወእሙር አህለከ ቢሰላህ፣ ቤተሰቦችህን በሰላት እዘዝ። ወእሙር እዘዝ፣ አህለከ ቢሰላህ ቤተሰቦችህን በሰላት እዘዝ። ወስጠቢር ዐለይሃ አንተም እንደዚሁ በሷ ላይ ደዋም ዘውታሪ ሁን በትዕግስት ብሎ አላህ ያዛል። መጀመሪያ ምንድን ነው ያዘዘው? ቤተሰቦችህን በሰላት እዘዝ። ይህን ካለ በኋላ አላሁ ተዓላ ምን ይላል? ላ ነስአሉከ ሪዝቀን ነሕኑ ነርዙቁክ። ሪዝቅን ከሰላት ጋር እያይዞ አምጥቶታል። እኔ ስለ ርዝቅ አንተን አልጠይቅህም፣ አንተ ስለ ርዝቅ ጉዳይ አይመለከትህም ይላል አላሁ ተዓላ። አንተ ራስህን ሰገድ፣ ቤተሰቦችህን እዘዝ፣ የርዝቅ ጉዳይ የአንተ ጉዳይ አይደለም፣ የአንተ አጀንዳ አይደለም፣ የኔ ነው ብሎ አላህ ኃላፊነት ወስዷል። ሰላት በሰላት ማዘዝና መጠናከር ለርዝቅ ራሱ ጥሩ ርዝቅ እንዲመጣ ሰበብ ነው ማለት ነው። ወቃለ ተዓላ፣ አላሁ ተዓላ አሁንም ምን ይላል? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ቁ አንፉሰኩም ነፍሶቻችሁን አድኑ፣ ወአህሊኩም ናራ ቤተሰቦቻችሁንም እንደዚሁ አድኑ። አህሊኩም ቤተሰቦቻችሁን፣ ናራን ከእሳት አድኑ፣ ከጀሃነም እሳት አድኑ። ወቁዱሃ ናስ ያ የጀሃነም እሳት ምን አይነት ነው? ሊወስፈው ነው አላሁ ተዓላ ሊገልጸው ነው። ወቁዱሃ ናስ መቀጣጠያው ሰዎች የሆኑ በእንጨት አይደለም እሳቱ የነደደው ድንጋይ ነው። ድንጋይ የነደደ ድንጋይ ላይ ሰዎች ይማገዳሉ። እዛ መሃል እሳቱ የሚቀጣጠለው በሁለት ነገር ነው። ወቁዱሃ ናሱ ወልሒጃራ። ሒጃራ ድንጋይ ነው። ድንጋይና የሰው ልጆች በጣምራ እሳት የሚነደው የጀሃነም እሳት በሁለቱ ነው። ከዚህ አይነት ክፉ የሆነ አስፈሪና ዘላለማዊ የሆነ የቅጣት አገር ተጠንቀቁ፣ ቤተሰቦቻችሁንም አስጠንቅቁ ይላል አላሁ ተዓላ። عن أبي هريرة رضي الله تعالى عنه አቢ ሁረይራ ሐዲሱን ያወሩታል። قال አሉ أخذ الحسن بن علي ሐሰን ብኑ ዓሊ የልጃቸው ልጅ ማለት ነው የፋጢማ ያዘ ሐሰን رضي الله تعالى عنه تمرة አንድን ቴምር من تمر الصدقة ከሰደቃ ቴምር ላይ አንዷን ፍሬ ብድግ አደረገ። ልጅ ነበረ። فجعلها في فيه ወደ አፉ አደረጋት። ሕፃን ነበረ رضي الله تعالى عنه። فقال رسول الله صلى الله عليه وسلم كخ كخ ተው አኽ አኽ እንደማለት ነው። كخ ማለት በአረብኛ ለሕፃን ክልከላ ወይንም የሚበላውን ነገር መጥፎ መሆኑን ለማሳየት የሚጠቀሙት ቃል ነው። ارم بها ወርውረው እሱን ጣል አሉት። أما علمت አላወቅክም ወይ አሉት። أنا لا نأكل الصدقة ሰደቃ እኛ እንደማንበላ አታቅም ወይ? ሰደቃ የነቢያችን صلى الله عليه وسلم ቤተሰቦች በሙሉ መብላት አይፈቀድላቸውም። ስጦታ ከመጣ ነው እንጂ ሰደቃ ለነሱ ክልክል ነው ማለት ነው። متفق عليه ቡኻሪና ሙስሊም ያወሩት ሐዲስ ነው። وفي رواية በሌላ ዘገባ أنا لا تحل لنا الصدقة ለእኛ ሰደቃ ሐላል እንዳልሆነ እርም እንደሆነ አታውቅም ወይ ብለው ከለከሉት። ይሄ ምንድን ነው? ከሐዲሱ ጋር ዋዲሕ ነው ሙጣበቃው። እሳቸው ስለ ራሳቸው ብቻ ሳይሆን ሕፃን ልጅ ሳይቀር ያስተምሩ ነበር። ሐላል ያልሆነን ነገር ተው ብለው በመከልከል ሐላል የሆነን ነገር እንዲሰሩ በመገፋፋት ማለት ነው። ይሄ ለእኛ ደግሞ ይሄ መንገድ ሊሆን ይገባል ማለት ነው። ወቀውሉሁ ከኽ ከኽ የሚለው ቃል ሐዲስ ውስጥ ያለው ማለት ነው። ዩቃሉ ቢኢስካን ልኻ ኻ ስኩን ሆና አሁን በቀራነው መልኩ ይነበባል። ወዩቃሉ ቢከስሪሃ ማዕ ተንዊን ሙነወን ሆኖ ከስራ ሆኖ ይነበባል።
ግን ከስረተይን በሁለት ከስራ ሆኖ ነው የሚነበበው ማለት ነው። ሁለቱም እንደ ሉጋ ይጠቀሙታል ማለት ነው። ከኺን ከኺን በሚል ወይንም ከኽ በሚል ማለት ነው። ወሂየ ከሊመቱ ዘጅሪ ልሰቢይ ለህፃን የክልከላ ቃል ናት። አኒል ሙስተቅዘራት ቆሻሻ ከሆኑ ነገሮች ማለት ነው። ቅድም እንደገለጽኩት ወካነ አልሐሰኑ ሒነሃ ሰቢያ ያኔ ሐሰን ረዲየላሁ ተዓላ ዐንሁ ሰቢይ ነበረ፣ ህፃን ነበረ። وعن أبي حفص አቢ ሐፍስ ናቸው ዑመር ብኒ አቢ ሰለመተ ረዲየላሁ ተዓላ ዐንሁ ዓብድላህ ብኒ ዓብድልአሰዲ ረቢቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ረቢብ ነበሩ። አቢ ሐፍስ ዑመር ናቸው ትክክለኛ ስማቸው ማለት ነው። ረቢብ ማለት የነቢያችን ሰለላሁ ዐለይሂ ወሰለም የባለቤታቸው ልጅ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም አብዛኛው ያገቧቸው ከአይሻ ውጪ አግብተው የፈቱ ሚስቶች ነበሩ። በድጋፍ መልኩ የሚወሰዱ ናቸው ማለት ነው ብዙዎቹን። እና ከነዛ ውስጥ የኡሙ ሰለማ ልጅ ናቸው ዑመር ማለት ነው። ቃለ ይላሉ ኩንቱ ጉላመን ወጣት ልጅ ነበርኩኝ ይላሉ። ፊ ሐጅሪ ረሱሊላህ በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ማደጎ ስር። እንግዲህ የአላህ መልእክተኛ እናቱን አግብተዋል። ስለዚህ እሱም እዛ ህፃን ነው፣ ቤት ላይ ይመጣ እዛ ይኖር ነበር ማለት ነው። ወካነት የዲ ተጢሹ ወካነት ነበረች የዲ እጄ ተጢሹ ትዞር ነበረ በዙሪያ ማለት ነው። ፊ ሰሕፋ በትሪ፣ ሰሕፋ ማለት ትሪ ነው ወይንም እንደ ገበታ ነገር ነው እና እዛ ላይ እጄ ዳርዳሩን ትዞር ነበር ይላል። ከፊቱ አይበላም ነበር ማለት ነው ልጅ ስለሆነ። ፈቃለ ሊ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ለእኔ አሉኝ፣ ያ ጉላሙ አንተ ልጅ ሆይ አሉት፣ ሰሚላህ አላህን ስም አውሳ፣ ከመብላትህ በፊት ቢስሚላህ ብለህ ጀምር። ወኩል ቢየሚኒክ በቀኝህም ተመገብ፣ ወኩል ሚማ የሊክ ከሚቀጥልህም ብላ፣ ከሰው ፊት ሳይሆን ከሌላ ፊት ሳይሆን ካንተ ቀጥሎ ካለው ከፊትህ ብላ አሉት። እና ምን ይላል ረዲየላሁ ዐንሁ ፈማ ዛለት አልተወገደችም ቲልከ እቺ አበላል ጣዕመቲ ባዕድ ከዛ ቀን ጀምሮ የኔ አበላል ሆና ቀረች። እቺ አበላል የኔ አበላል ከመሆን አልተወገደችም። ከፊቴ ነው ምበላ፣ በቀኜ ነው ምበላ። መጀመሪያ ምን ብዬ ነው ምበላ? ቢል በስመላ ጀምሬ ነው የምመገበው ይላል። ሙተፈቁን ዐለይሂ። ወተጢሹ ተዱሩ ፊ ነዋሒ ሰሕፋ በትሪ ዳርዳር ላይ ትዞራለች ማለት ነው። ወዐን ኢብኒ ዑመር ኢብኒ ዑመር ናቸው ረዲየላሁ ዐንሁማ የአባትም ልጅም ሰሓቢያን ናቸው። ቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ ሲሉ ሰማኋቸው ይላሉ። ኩልኩም ራዕ ሁላችሁም ጠባቂዎች ናችሁ። ባለፈው ሳምንትም ያሳለፍነው ይመስለኛል። ወኩልኩም መስኡል ሁላችሁም ተጠያቂዎች ናችሁ። ዐን ረዕየቲህ ከሚጠብቀው ነገር ማለት ነው። አልኢማሙ ራዒን ኢማም መሪ የሆነ ሰው ጠባቂ ነው። ወመስኡሉን ዐን ረዕየቲህ ከሚጠብቀውም ይጠየቃል። ስለ ራሱ ብቻ ሳይሆን የሚጠየቀው ከበታቹ ያሉ ትናንሽ ስልጣን ላይ ያሉትም ሳይቀሩ አፈጻጸማቸው ምን አይነት ነው፣ ሰው ጋር ያላቸው ፍትህ ምን አይነት ነው ብሎ መመርመርና በሱም ላለመጠየቅ መስራት ይኖርበታል። መሪ ነው። አዎ ከታች ያሉትን ትቷቸዋል። እሱ አይበድልም፣ ፍትሃዊ ነው። መመሪያ ያወርዳል። ከታች ግን ፍትህ የለም። መሬት ላይ ሲወርድ አስፈጻሚዎቹ በትክክል አይሰሩም። በእነዚህም ይጠየቃል። መመርመርና እነሱን እርምት እርምጃ መውሰድ እስከ ማባረር ሊሆን ይችላል። የተለያዩ እርምጃዎችን መውሰድና ማስተካከል ለሰዎች ፍትህ ተደራሽ ማድረግ ይኖርበታል ማለት ነው። ወረጁሉ ራዕ ሁሉም ሰው ተጠያቂ ነው፣ ማን ጠባቂ ነው። ፊ አህሊሂ በቤተሰቦቹ ላይ፣ ወመስኡሉን ዐን ረዕየቲህ ከሚጠብቀውም ይጠየቃል። ወልመርአቱ ራዕያ ሴትም እንደዚሁ ጠባቂ ናት። ፊ በይቲ ዘውጂሃ የባሏ ቤት ላይ፣ ወመስኡላ እሷም ትጠየቃለች ዐን ረዕየቲሃ ከጠበቀችው ነገር ስለ ባሏ ቤት ማለት ነው። ወልኻዲሙ ራዒን ኻዲምም እንደዚሁ የቤት ሰራተኛ ወይንም ስራ ቦታ የሚሰራ የሚያግዘን ይጠየቃል። ሀላፍትና አለበት ማለት ነው። ፊ ማሊ ሰይዲሂ በኃላፊው ገንዘብ ላይ ማባከን አይገባውም።
ወመስኡሉን ይጠየቃል፣ ዐን ረዕየቲ ከዚህ ከሰራው ስራ በትንሹም በትልቁም ጥያቄ አለ ማለት ነው። ፈኩልኩም ሁላችሁም ራዒን እረኛ ነው። ወመስኡሉን ዐን ረዕየቲህ በጥቅሉ ሁሉም ሰው ጠባቂ ነው ተጠያቂም ነው ማለት ነው። ሙተፈቁን ዐለይሂ ሰሒህ ሐዲስ ነው። ቡኻሪና ሙስሊም ያወሩት ሐዲስ ነው።